በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ፀሮ በድኅሬሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሳችሁ። ይህ በምስራቅ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ሰንበት ትምህርት ቤት እየተዘጋጀ ወደ እናንተ የሚቀርብላችሁ ልዩ የበዓለ ትንሣኤ መርሃ ግብራችን ነው። የዛሬውን የትንሣኤ በዓል መርሃ ግብራችንን እኔ ዳንኤል መንግስቴና እህታችን ምህረት ደምሴ በጋራ በመሆን ወደ እናንተ እናቀርብላችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በቸርነቱ ጠብቆ ለዚች ለተቀደሰች ቀን ያደረሰን ልዑል እግዚአብሔር በድጋሚ የተመሰገነ ይሁን።
አሜን። ምህሩ፣ እንግዲህ ልዩ የትንሣኤ በዓል መርሃ ግብር ላይ ነው ያለነው። መርሃ ግብራችንን እንደ ቤተክርስቲያናችን አስተምህሮ እግዚአብሔር አምላካችን በመካከላችን ተገኝቶ ጉባኤያችንን እንዲባርክልን፣ በነገራችን ሁሉ ከእኛ ጋር እንዲሆን፣ እንዲያስተምረን፣ እንዲመክረን፣ በዓሉን የሰላም፣ የጤና፣ የፍቅር፣ የበረከት፣ የመተሳሰብ፣ የአንድነት እንዲያደርግልን፣ ሀገራችን ቅድስት ኢትዮጵያን ደግሞ እንዲሁ እንዲጠብቅልን፣ ዳሯን እሳት መሀሏን ገነት እንዲያደርግልን፣ አጽራረ ቤተ ክርስቲያንን እንዲያስታግስልን እግዚአብሔር አምላካችንን ፈቃዱን በጸሎት እንጠይቃለን። አባታችን ቆሞስ አባ ፍቅረ ማርያም በመካከላችን ይገኛሉ። ጉባኤያችንን በጸሎት እንዲከፍቱልን ወደ እሳቸው እመራለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ዓለማትንና በውስጡ ያሉትን ፍጥረታት የፈጠርህ፣ ፈጥረህ የምትገዛ፣ ሁሉንም አሳልፈህ በሕያውነት የምትኖር የቅዱሳን አምላክ እግዚአብሔር ሆይ፣ በቸርነትህ በምሕረትህ በይቅርታ ጠብቀህ ሁላችንንም ከያለንበት በዚህ በተቀደሰ ቤትህ አሰባስበህ፣ ይልቁንም መዋዕለ ሱባኤውን በቸርነትህ አስጀምረህ በቸርነትህ አስፈጽመህ ለብርሃነ ትንሣኤህ ያበቃህን አምላካችን ክብርና ምስጋና ላንተ እናቀርባለን። አሁንም አቤቱ አምላካችን ሆይ፣ ይህን ጉባኤያችንን አንተ አስቀድመህ አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እነሆ እኔ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት በመካከላችን ተገኝተህ መልካሙን ነገር ሁሉ እንድታስተምረን፣ መልካሙን ነገር ሁሉ እንድታሳየን፣ እንድትመራን ስለ እናትህ ስለ ቅድስተ ቅዱሳን ድንግል ማርያም፣ ስለ ወዳጆችህ፣ ስለ ባለሟሎችህ፣ ስለ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ብለን እንለምንሃለን፣ እንማልድሃለን። እንዲህ እያልን በአንድነት ስምህን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ በሐልዮ በነቢብ በገቢር በእውቀት ወባለእውቀት በስሕተት ድፍረት የተሠራውን ኃጢአት ሁሉ ይህን እናንተም ሁሉ ኃጢአት ይቅር በለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሁላችሁ በዚህ የተሰበሰባችሁ ምዕመናን ምዕመናት፣ በቅድሚያ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ አደረሰን። አሜን። እግዚአብሔር አምላካችን ሁላችንም በሰላም ጠብቆ እዚህ ያደረሰን ስሙ የተባረከ የተመሰገነ ይሁን። መዝገበ ጽልመት እንተብነ በስምረተ አቡከ አብራይከ ለነ። የአባታችን የአዳምን በአባታችን አዳም የመጣብንን በደል፣ ዕዳ፣ ፍዳ፣ መርገም፣ ኩነኔ፣ የተላለፈ ኃጢአት እንተ አብሶ የምንለውን ይህም ሁሉ አዎ በአንተ በአባትህ ፈቃድ፣ በአንተ ፈቃድ፣ በመንፈስ ቅዱስ ፈቃድ ከእኛ ያራክልን ይላል በጠዋት ሁልጊዜ የምናደርሰው መጽሐፈ ኪዳን። እንግዲህ በአባት ዕዳ ልጅ ይጠየቃልና ብዙ ዕዳ የነበረብን፣ ፍዳ የነበረብን፣ በኃጢአት ተይዘን በመርገም ተይዘን የነበርን እኛ፣ በዲያብሎስ ባርነት በዲያብሎስ ቀንበር ውስጥ ገብተን የነበርን እኛ፣ አዎ ቀድሞ የነበሩ በአበው ዘመን ጀምሮ በዘመነ አበው፣ በዘመነ ኦሪት፣ በዘመነ ነገሥት፣ በዘመነ ካህናት በዚህ ሁሉ የተነሱ የእግዚአብሔር ሰዎች ከዚህ ዕዳ ከዚህ ፍዳ አዳምን ሊያድኑት ሊያወጡት ያልቻሉ ልጆቹ እግዚአብሔር ወዶ ፈቅዶ አንድያ ልጁን ወደዚህ ዓለም ልኮ ከሰማያ ሰማያት ወርዶ ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ፣ አዎ እኛን ተዋሕዶ የእኛ ሥጋ ለብሶ ከእኛ ጋር አንድ ሆኖ ፍጹም ሰው ፍጹም አምላክ ሆኖ የአዳምን ዕዳ ፍዳ እሱ ከፈለ፣ እሱ አስወገደ። እኛም ከዚያ ዕዳ ከዚያ ፍዳ ነፃ ወጣን። ነፃ መውጣታችን ዛሬ ደግሞ ትንሣኤውን በዚህ መንገድ አዳም ወደ ቀደመ ክብሩ፣ ወደ ቀደመ ርስቱ፣ ወደ ቀደመ ቦታው ተመለሰ። እኛም በዚያ ፈርሰን በስብሰን ትቢያ ሆነን እንቀር የነበርን፣ አዎ እኛ የክርስቶስ ቤተሰቦች በክርስቶስ ትንሣኤ ሕያው ሆነን የማይበሰብስ፣ በስብሶ የማይቀር፣ ትቢያ ሆኖ የማይቀር፣ እንደገና ሕያው ሆኖ የሚነሳ፣ የነበረውን አካል ገዝቶ ገዝፎ የሚነሳ አካል ሆነልን በክርስቶስ ትንሣኤ። ስለዚህ ይህን ትንሣኤ በዚህ መንገድ እናከብረዋለን። እኛ በአዳም ዕዳ ፍዳ ዛሬ አንጠየቅም። ዕዳ ፍዳችን በክርስቶስ ተከፍሎልናል። እሱ በክርስቶስ እሱ በመስቀል ላይ ውሎ እኛ ከኃጢአት ነፃ ወጥተናል። ነገር ግን ከዚህ በኋላ የምንጠየቀው በእያንዳንዳችን በደል፣ በእያንዳንዳችን ኃጢአትና ክፉ ስራ እንጠየቃለን። በአዳም በደል ግን ከመጠየቅ ነፃ ወጥተናል። ስለዚህ እኛ በግላችን እንዳንጠየቅ፣ በግላችን ደግሞ በዚያ ወደዚያ ወደ ዘላለም እሳት እንዳንሄድ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሽ የስሙ ቅዳሽ መሆን ይጠበቅብናል። ስለሆነም አምላካችን ለብርሃነ ትንሣኤው በሰላም ያደረሰን ክብር ምስጋና ለእርሱ ይሁን። እንኳን ደህና መጣችሁ። በሰላም ያስጀመረ በሰላም ያስፈጽመን። ጉባኤያችን ይባርክ።
አሜን። ይፍቱን አባታችን። እንግዲህ የበዓለ ትንሣኤ ዝግጅታችንን በጸሎት ጀምረናል። የትንሣኤ በዓል ትርጉሙና አከባበሩ እንዴት ነው የሚለውን በስፋት እናያለን። ትንሣኤ የሚለው ቃል የግዕዝ ቃል ሲሆን መገኛውም ቅድም ወንድማችን ዳንኤል በመግቢያው ላይ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ብሎ እንደጠቀሰልን ተንሥአ ተነሳ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም መነሳት፣ አነሳስ፣ አዲስ ሕይወትን ማግኘት ማለት ነው። ትንሣኤ በየመልኩ በየአይነቱ ሲተረጎም አምስት ክፍል አለው። እነዚህን አምስት ክፍሎች በዛሬው የበዓል ዝግጅታችን እንዳስሳለን። ከዛ በፊት ግን በሕፃናት ክፍል መዝሙር ይቀርብልናል። እነሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ተመልካቾቻችን በህፃናቱ የተላለፈልንን ዝማሬ ሰምተን ተመልሰናል። ለዝማሬውን ላቀረቡልን ለህፃናት ልጆቻችን ዝማሬ መላእክትን ያሰማልን፣ ልጆቻችንን በጥበብ በሞገስ እንዲሁ ያሳድግልን። እንግዲህ ምህሩ ቅድም ትንሣኤ በየመልኩ ሲተረጎም ብለሽ ስትዘረዝሪ ነበርና እሱም በተወሰነ መልኩ በእርግጥ ብዙ ዘርዘር ያለ ጉዳዮች አሉት፣ ግን የተነሱትን ሀሳቦች ለመጠቅለል ያህል ትንሣኤ በየመልኩ በየአይነቱ ሲተረጎም አምስት ክፍሎች አሉት ብለናልና እነሱን ወደ መዘርዘሩ እንገባለን ማለት ነው። የመጀመሪያው ትንሣኤ ሕሊና ይባላል። ይህ ማለት ተዘክሮተ እግዚአብሔር ወይም ደግሞ እግዚአብሔርን ማሰብ ማለት ነው። እንግዲህ ይህ ሲዘረዘር ሰፋ ያለ ነገር ይኖረዋል። እኛን ግን ሰዓት ስለሚገድበን ተመልካቾቻችን ዝርዝር ጉዳዮቹን እንድታነቡ እንጋብዛለን። ሁለተኛው ትንሣኤ ልቡና ነው። ትንሣኤ ልቡና የዚህም ሚስጥሩ ቃለ እግዚአብሔርን መስማትና በንስሐ እየታደሱ በሕይወት መኖር ነው። ሶስተኛው ትንሣኤ ለጊዜው ማለትም በተአምራት የሙታን በስጋ መነሳት ነው። ነገር ግን በድጋሚ ሌላ ሞት ይከተለዋል። ይሄ የትንሣኤ አይነት ሶስተኛው የትንሣኤ አይነት ለጊዜው ወይም በተአምራት የሙታን በስጋ መነሳትን ነው የሚገልጸው። ዳግም ሞት ይኖረዋል ማለት ነው። አራተኛው ትንሣኤ ክርስቶስ በስልጣኑ ሞትን ድል አድርጎ መነሳቱን ያመለክታል። እንግዲህ ዛሬም በዋነኛነት በዓለ ትንሣኤ ብለን እያከበርን ያለነው ይህንኑ መርሃ ግብራችንን ነው ማለት ነው። የርዕሰ በዓላችንም መነሻው ይሄው አራተኛው የትንሣኤ አይነት ነው። አምስተኛውና የመጨረሻው የትንሣኤ አይነት ደግሞ የትንሣኤ ደረጃ የባህሪ አምላክ የጌታችንና የመድኃኒታችን ኢየሱስ ክርስቶስን ትንሣኤ መሰረት ያደረገ ትንሣኤ ዘጉባኤ ሲሆን ይህም ከዓለም ህልፈት በኋላ ሰው ሁሉ እንደየስራው ለክብርና ለውርደት ለጽድቅና ለኩነኔ በአንድነት የሚነሳው የዘላለም ትንሣኤ ነው ማለት ነው። እንግዲህ እነዚህ አምስቶቹ ናቸው። በየአይነት በየክፍሉ ዘርዝረን ስናስቀምጥ ምህሩ እንዳልኩት ሰፋ ያለ ነው። ግን በዚች ባለችን አጭር ሰዓት ይህንን ነው ማለት የምንችለው።
መልካም ዳኒ፣ አምስቱን የትንሣኤ ክፍላት ጠቅለል አድርገህ ገልጸህልናል። ቃለ ሕይወት ያሰማልን። ከዚህ በመቀጠል የምንሄደው ወደ አባታችን የደብራችን የያሬዳዊ ዜማ መምህር ሊቀ አእላፍ የኔታ ቀለሙ ሲሆን ከጾመ ድጓ ዝማሬን ያሰሙናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ ዕለት በሰላም አደረሰን አደረሳችሁ። ትንሣኤ ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት ዕለት ናት። እቺ ቀን እቺ ዕለት የሰው ልጅ የዳነባት፣ አባታችን አዳም ትእዛዙን ባለማክበር ወደ ሞት የሞት ሕግ ተላልፎበት ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የሰው ልጅ የሚያድን ፍጥረት ባለመኖሩ እሱ ከድንግል ማርያም ከሰማይ ሰማያት ወርዶ ከድንግል ማርያም ከእናታችን በቤተልሔም ተወልዶ ተሰዶ መከራውን ስቃዩን ተቀብሎ እንደ ማንኛውም ሕፃናት ለእናቱ እየታዘዘ ካደገ በኋላ ሐዋርያትን መርጦ እነሱን በማስተማር 120 ቤተሰብን በተለይ 120 ቤተሰብን በመምረጥ ሕጉን፣ ስርዓቱን፣ ትእዛዙን እያስተማረ ከቆየ በኋላ በአጠቃላይ 33 ዓመት ከ3 ወር በዚህ ዓለም ቆይቶ ስርዓቱን ሕጉን አስተምሮ ስቃዩን መከራውን ተቀብሎ ሐዋርያትን ተክቶ ቤተክርስቲያንን አቁሞልን በቤተክርስቲያን ሕግና ስርዓት እንድንኖር ስርዓትና ሕግን ሰርቶ በ40ኛው ቀን ወደ ሰማየ ሰማያት አድርጓል። እናም ይህን በዓል ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ያደረገውን ሁሉ መከራና ስቃይ እያሰብን መሆን ይገባል።
ለዚሁም እንግዲህ ዛሬ ለትንሣኤ በዓል የተዘጋጁ ከቅዱስ ያሬድ ያዘጋጃቸው ቀለማትን ለመቅዳት እጀምራለሁ። እንግዲህ ድጓን በሶስት ይከፍለዋል ቅዱስ ያሬድ። መጀመሪያው ዮሐንስ ይባላል። ሁለተኛው ክፍል አስተምሮ ይባላል። ሶስተኛው ፋሲካ ይባላል። ጾመ ድጓው አራተኛ አድርገው የሚቆጥሩ አሉ። ጾመ ድጓው ያው በጾም ብቻ በወርኃ ጾም የሚቆም የሚባል ስለሆነ በዋናነት በሶስት ይከፈላል እና የትንሣኤው ክፍል ያው የመጨረሻው ክፍል ሆኖ እንግዲህ ከዚህ ከትንሣኤ ቀለም ይጀምራል ማለት ነው። የትንሣኤ የፋሲካ ድጓ ተብሎ ይከፈላል ማለት ነው። ከእሱ እንግዲህ ቅዱስ ያሬድ ካዘጋጃቸው ለመቅዳት እጀምራለሁ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ወለመንፈስ ቅዱስ ቀዳሚ ዜማ ግበሩ በዓለ በትፍሥሕት እስከ አቅርንቲሁ ለምሥዋዕ ዛቲ ፋሲካ ቀዳሚት ሕግ። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ወለመንፈስ ቅዱስ። ይገብሩ በዓለ ሰማያት ይገብሩ በዓለ ደመናት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ። ሃሌ ሉያ። ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዓላ አማን ተንሥአ እምነ ሙታን። ሃሌ ይትፌሣሕ ሰማይ ወትትሐሠይ ምድር ወይንፍሑ ቀርነ መሠረታተ ሕምዝ ወይወውዑ አድባር ወአውግር ወኵሉ ዕፀወ ገዳም። ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐፂባ በደመ ክርስቶስ። ወይወውዑ አድባር ወአውግር ወኵሉ ዕፀወ ገዳም። ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐፂባ በደመ ክርስቶስ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ይትፌሣሕ ሰማይ ወትትሐሠይ ምድር መላእክተ እግዚአብሔር ወመኳንንት ነገሥተ ምድር ሰብሕዎ ለዘተንሥአ እሙታን። ዮምሰ ዐባይ ትፍሥሕት ኮነት ለነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ፍጹመ ንጉሠ ኰነንዎ አይሁድ ተካፈሉ አልባሲሁ ሐራሰ ግራት ወኮርዎ ርእሶ በሕለት ረገዝዎ ገቦሁ በኲናት። ትንሣኤሁ ገብረ በሰንበት ሰላመ ይጸጉ ለነገሥት ለአሕዛብ ወለበሓውርት። ሰላመ ይጸጉ ለነገሥት ለአሕዛብ ወለበሓውርት። ወምድርኒ ትገብር በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለአባታችን ዝማሬ መላእክትን ያሰማልን፣ በዕድሜ በጤና በጸጋ ይጠብቅልን። ወደ ርዕሳችን ስንመለስ እንግዲህ የትንሣኤ በዓል በሚስጥሩም በይዘቱም ከኦሪቱ በዓለ ፋሲካ ጋር ስለሚመሳሰል ፋሲካ ተብሎ ይጠራል። ፋሲካ ማለት በዕብራይስጥ ቋንቋ እንግዲህ እንደሚታወቀው ምህሩ በተለያዩ ሀገር ቋንቋዎች ትርጉም አለውና ከዛ ውስጥ አንደኛው ዕብራይስጥ ነው። በዕብራይስጥ ቋንቋ ፌሳህ፣ በጽርሕ ወይም ደግሞ በግሪክ ደግሞ ስሃ ይባላል። ይህም ወደ እኛው ግዕዝና አማርኛ ቋንቋችን ሲመለስ ደግሞ ፍስሐ፣ ደስታ፣ ዕድወት፣ ማዕዶት፣ መሻገር፣ መሸጋገር፣ በዓለ ናእት ወይም ደግሞ የቂጣ በዓል፣ እየተቸኮለ የሚበላ መስዋዕት ማለት ነው። የዚህም ታሪካዊ መነሻው በዘመነ ኦሪት ይከበር የነበረው በዓለ ፋሲካ ሲሆን ይህም ከእስራኤል ዘሥጋ ጋር በግልጽ የተያያዘ ታሪክ አለው። እንደሚታወቀው እስራኤል ዘሥጋ ለ400 ዓመት ያህል በግብፅ የባርነት ቀንበር ስር ወድቀው ነበርና እስራኤል ዘሥጋ ከግብፅ የባርነት ቀንበር ወደ ነፃነት የተላለፉበት፣ ከከባድ ሐዘን ወደ ፍጹም ደስታ የተሸጋገሩበት በዓል ነው። በዚህ ኦሪታዊ ምሳሌ አሁን አማናዊውን በዓል በዓለ ትንሣኤ እናከብራለን ማለት ነው። ፋሲካ ወይም በዓለ ትንሣኤ በዘመነ ሐዲስ እስራኤል ዘነፍስ የሆንን ምዕመናን የክርስቶስን ትንሣኤ የምናከብርበት ዕለት ነው። ይህ በዓል ከኃጢአት ወደ ጽድቅ፣ ከውርደት ወደ ክብር፣ ከጠላት ሰይጣን አገዛዝ ወደ ዘላለማዊ ነፃነት፣ ካደፈ ከጎሰቆለ አሮጌ ሕይወት ወደ አዲስ ሕይወት የተሻገርንበት ከበዓላት ሁሉ የበለጠ የነፃነት በዓል ነው። ስለዚህም እኛ ክርስቲያኖች ይህንን በዓለ ትንሣኤ በታላቅ ደስታና መንፈሳዊ ስሜት በዓሉን እናከብራለን ማለት ነው። ልክ አሁን እያከበርን እንዳለ ነው። ምህሩ፣ ከዚህ ቀጥሎ መርሃ ግብራችን ምን ነው ታውቂያለሽ?
በሚገባ፣ ሰዓቱ የቃለ ወንጌል ነው።
በትክክል ብለሻል ምህሩ። እንግዲህ የደብራችን የስብከተ ወንጌል ኃላፊ የሆኑት መምህራችን ቀሲስ ህብረት የሺጥላ ቃለ ወንጌልን የሚያስተላልፉበት ሰዓት ላይ ደርሰናል። ተመልካቾቻችን፣ እኛ አስተዋይ ልቦና ለመምህራችን ደግሞ የሚናገሩበትን አንደበት እንዲያድልልን እየተማጸንን ወደ መርሃ ግብራችን እንሄዳለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በቸርነቱ የጠበቀን፣ ለዚህች ዕለት ለዚህች ሰዓት ያደረሰን፣ ብርሃነ ትንሣኤውን ያሳየን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። በታላቅ ኃይልና ስልጣን ተነሳ፣ ሰይጣንን አሰረው። አዳምንና ልጆቹን ደግሞ ነፃ አወጣቸው። ከዚያ ጊዜ ወዲህ ሰላም፣ ደስታ ሰፈነ ሆነ ብለን የምስራች ቃል ቅድስት ቤተ ክርስቲያናችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ከምታስብበት ዕለት ከዕለተ ሰንበት ከዕለተ ትንሣኤ አንስቶ እስከ 50 ቀን ድረስ እንዴት ዋላችሁ፣ እንዴት አደራችሁ በሚለው ምትክ ወይም እንደዚያ ባለ ሁኔታ የሰላምታ ልውውጣችን ይህንን የምስክርነት ቃል ያዘለ እንዲሆን ስርዓት ተሰርቷል። በስርዓተ አምልኮ፣ በቅዳሴ እንዲህ ባለ መንፈሳዊ መርሃ ግብርና በአገልግሎት ሁሉ ጊዜ የምንሰማው ነው። በመጀመሪያ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። ተነስቷል በሚል ርዕስ ነው የምንማረው። አጠር ያለ መልእክት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ተነሳ ለማለት ሞተ ማለት የሚቀድም ነው። ስለዚህ ስለ ሞቱ ባወሳን በተናገርን መጠን ነው ስለ ትንሣኤው እንዲሁ የምንናገረው። አምላካችን ኢየሱስ ክርስቶስ በደል ሳይኖርበት፣ ኃጢአት ሳይኖርበት፣ ንጹሕ ባህሪ ሁኖ ሳለ ስለኛ ሞተ። የሞተው በእኛ የሆነውን የሞት ፍርድ ሊያርቅልን ሊያስወግድልን ስለወደደ ስለፈቀደ ነው። በሰው ልጆች ላይ ሞት ተፈርዶባቸው ነበር። ይኸውም በራሳቸው ኃጢአት፣ በራሳቸው ጥፋት፣ የሁላችን ጥፋት ሁላችን የምንሳተፍበት ነው ማለት ነው። የሚወክለን አዳም ስለሆነ በቀዳማዊ አዳም ስህተት ምክንያት ሞት ወደ ዓለም እንደገባ መጽሐፍ ቅዱስ ይነግረናል። ሐዋርያው ቅዱስ ጳውሎስ ሲናገር ከአዳም አንስቶ እስከ ሙሴ ድረስ ሞት ነግሶ ነበር በማለት በሮም ክታቡ ምዕራፍ 5 ላይ ይናገራል። ከአዳም አንስቶ እስከ ሙሴ ድረስ ሞት ነገሰባቸው። ከዚያ በኋላ ሞት ተሻረ ማለት አይደለም። ከዚያ ግን የጽድቅ መንገድን እንዲያውቋት ሕግ ተሰጠ ለማለት ትንሽ መጽናኛ እንደተገኘ ለማመልከት ነው። ከአዳም አንስቶ እስከ ሙሴ ድረስ ሞት ነግሶ ነበር ማለት እስከ የሚለው ቃል በዚያ ፍጻሜ ያገኘ እስከ አይደለም። አንዳንድ ጊዜ በመጽሐፍ ቅዱስ ውስጥ የሚገኙ ቃላት የራሳቸው አገባብ አላቸው። እስከ ፍጻሜ ይዞ የሚነገርበትና ፍጻሜ ሳይዝ የሚነገርበት አገባብ አለው። ስለዚህ ከአዳም አንስቶ እስከ ሙሴ ድረስ ሞት ነግሶ ነበር። በሰው ልጆች ላይ ሞት ነግሶ ነበር። አስቀድሞ አዳም እግዚአብሔር ትእዛዝ አዘዘው ከዕፀ በለስ ቆርጦ እንዳይበላ፣ በገነት ያሉትን እጽዋት ግን የሚሻውን እንዲበላ፣ ከተከለከለው ዛፍ ግን ቢበላ ሞትን እንደሚሞት አስቀድሞ አስጠነቀቀ። ከሞት በፊት ሁልጊዜ ማስጠንቀቂያ አለ፣ ምክር አለ፣ ትምህርት አለ እና ከመሞቱ በፊት በፍርድ ከመያዙ ከመውደቁ በፊት እግዚአብሔር አዳምን እንዳትበላ በበላህ ቀን ሞትን ትሞታለህ። የፈጣሪውን ምክር ሰምቶ አዳም ዕፀ በለስን ከመብላት አልተቆጠበም። በሚስቱ በሔዋን ምክር በከይሲ በእባብ በክፉ መንፈስ በሰይጣን ማታለል ተሸንፎ ከዕፀ በለስ ቆርጦ በላ። በዚህ ጊዜ እግዚአብሔር እንደነገረው የሞትን ፍርድ አመጣበት ማለት ነው እና ሞትን ትሞታለህ ብሎ ነግሮት ነበረ። ስለዚህ እግዚአብሔር የሞት ፍርድ ፈረደበት። አንደኛ ከፈጣሪ አንድነት ተለየ። ሞት ማለት ይሄ ነው። ሕይወት አምላካችን እግዚአብሔር ስለሆነ ከሕይወት መለየት ሞት ነውና ከራሱ ለየው፣ በቦታ አራቀው። እግዚአብሔር በሁሉ ያለ ቢሆንም ከአዳም ተለየ እና አዳምን ከገነት አስወጣው። ስለዚህ ሰውነቱ ደግሞ ብልየት አገኘው።
ጎሰቆለ፣ ባህሪው ጎሰቆለ፣ ከጸጋ ተገፈፈ። የሚደክም፣ የሚዝል፣ የሚርበው፣ የሚጠማው፣ የሚታመም ሆነ። በመጨረሻ ወደ 930 ዘመን ከኖረ በኋላ አዳም ሞተ፣ ሞተ፣ ተቀበረ። እና ትሞታለህ ተብሎ የተፈረደበት አዳም አስቀድሞ ከመንፈሱ ከሕሊናው አንስቶ ማለት ነው ከእግዚአብሔር ተለይቶ በኋላ በአካል እንኳን ያ የተገነባ አካሉ እንኳን ፈርሶ ወደ መሬት የሚገባ አፈር ትቢያ የሚሆን ሆነ። ነፍሱ ከስጋው ተለየች እና ነፍሱ ወደ ሲኦል ወረደች። ሰውነቱ ስጋው ወደ መቃብር ወረደ። ስጋ እንደምናውቀው ይፈርሳል፣ ይበሰብሳል። ነፍስ ግን ሕያዊት ናት። የነፍስ ሞቷ ግን ሞታ ለነፍስ ርሒቅ እምኀበ እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ እና መለየቷ ስለሆነ ከእግዚአብሔር ራቀ፣ በሲኦል በደይን ተፈረደበት፣ ተጣለ አዳም። ይህን አይነት ሁለት ሞት አይነቱ መልኩ ሁለት የሆነ ሞት ሞተ ማለት ነው አዳም። ታዲያ እግዚአብሔር ለፈጠረው አዳም አዘነለት። ፍጠረኝ ሳይለኝ ፈጥሬዋለሁ፣ ስሁት ፍጥረት ነው፣ ተሳስቶ ቢበድለኝ እንደፈረድኩበት እቀራለሁ ብሎ ራሱ እግዚአብሔር ሰውን አስቦ ከፍቅሩ ብዛት ሌላ የሚጠቀስ ምክንያት ሳይኖር ከቸርነቱ ብዛት አዳምን ለማዳን ወደደ፣ ፈቀደ፣ ወሰነ። በፈቃዱ አዳምን አዳነው። አዳምን ለማዳን ምን አደረገ? የፈረደበትን ፍርድ መሐሪ ነኝና ትቼዋለሁ ቢለው እግዚአብሔር እንደ ሕፃን ልጅ ቃሉን የሚለውጥ ቃሉ የማይሻር አምላክ መሆኑን የሚቃረን ይሆናል። ስለዚህ እግዚአብሔር ትዕግስት አለው፣ ምሕረት አለው። ምሕረቱ ትዕግስቱ ግን ከፈታይነቱ ጋር የተጋጨ አይደለም። እነዚህን በሚያስማማ መልኩ እግዚአብሔር የቸርነትን ስራ ለአዳም አደረገ። ሞት ፈርዶበታል። 5500 ዘመን የአዳም ባህሪ ጎስቁሎ ማለት ነው። የሚወልዳቸው ልጆች ሁሉ ከእርሱ ሞትን ወርሰው፣ እግዚአብሔር ሞትን አልፈጠረም። እግዚአብሔር እሰ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም። ነገር ግን በደለኞች የሰው ልጆች ሞትን በአፋቸው ጠሯት፣ እንደ ወዳጅም አደረጓት ብሎ ጠቢቡ ሰሎሞን እንደተናገረ ራሱ አዳም በስህተቱ ምክንያት ነው ሞትን ያመጣው። ይሁን እንጂ እግዚአብሔር ከምሕረቱ ብዛት አዳምን ይቅር ለማለት ስለወደደ ከልጅ ልጁ ተወልዶ በሜዳው በአዳም ሜዳ በዚች ምድር በዓለም ተመላልሶ ዳዴ ብሎ አድጎ ኋላ በመስቀል ተሰቅሎ ሞቶ ነፍሱን ከስጋው በፈቃዱ ለይቶ ሞትን ድል አድርጎ በመነሳት ሊያድነው ቃል ኪዳን ገባለት። በገባለት ቃል ኪዳን መሰረት አምላካችን 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አምላክ ሰው ሲሆን የሰው ባህሪ መታደስ ጀመረ ማለት ነው። ድህነታችን በትንሣኤ ይፈጸማል። አምላክ ግን ሰው ሲሆን የሰው ባህሪ መነቃቃት፣ መሻሻል፣ መዳን መቼም ቀስ እያለ ሰው እያገገመ ከበሽታው እንዴት ሙሉ ጤናውን እንደሚያገኝ እንደሚመለስለት ይታወቃል። አምላክ ሰው ሲሆን ነው የሰው ባህሪ መነቃቃት የጀመረው እና እሱ ሰው በመሆኑ ባህሪ ሰብን ገንዘብ በማድረጉ ስጋ ነፍስ ኃይል አገኙ እና አምላካችን በጽንስ የጀመረውን የማዳን ስራ በመስቀል ላይ ተሰቅሎ ሞተ፣ ተፈጸመ ብሎ በመስቀል ላይ ቅድስት ነፍሱን ከከበረ ስጋው በፈቃዱ ለየ፣ ሞተልን ማለት ነው።
ይሄ ሁሉ ደግሞ የማዳን ስራው ከጽንስ እስከ ዕለተ ሞት ያለው የማዳን ስራው አምላካችን የሚታተመው ክብር ልዕልና የሚያገኘው በትንሣኤ ነው። አሁን ይሄ ሁሉ የተደረገልን የማዳን ስራው ባይነሳ ኖሮ ብለን ማሰብ ነው። ቅዱስ ጳውሎስ ገልጾታል። ክርስቶስ ካልተነሳማ ይላል እምነታችን ከንቱ ነው። ምናምነው እምነት ክርስቶስ ካልተነሳ አልሞተም ማለት ነው። ካልተነሳ ሰውም አልሆነም ማለት ነው። ካልተነሳ እኛም በክርስቶስ አምነናል የምንለው፣ የምንጾመው፣ የምንጸልየው፣ የታዘዝናቸውን ሕግጋት ትእዛዛት እንፈጽማለን ብለን መነሳት መውደቃችን መድከማችን ሁሉ ከንቱ ነው። በአጠቃላይ መልካም የምንላቸው ነገሮች በሙሉ ከንቱ ናቸው። ምንም ትርጉም አይሰጡም ያለ ክርስቶስ ትንሣኤ። ሁሉ አላፊ ነው፣ ሁሉ ጠፊ ነው የሚሆነው። ሁሉን አዲስ የሚያደርግ ትንሣኤ ነው። ለተደከመ ድካም በሙሉ ትርጉም እንዲገኝለት የሚያደርግ የአምላክ ትንሣኤ ነው። ስለዚህ ክርስቶስ ካልተነሳ እምነታችን ከንቱ ነው። በዚህች ምድር ላይ ተጠቀምንባት የሚሉ ሰዎች በመብላት በመጠጣት ከኛ የተሻሉ ሆነው ይገኙ ነበር ትንሣኤ ባይኖር ኖሮ። ቢያንስ የልባችን አደረስን፣ የሕግ አጥር አልነበረብንም፣ የፈቀድነውን አደረግን፣ ከእናንተ የተሻለ እኛ አደረግን፣ የወደድነውን ኖርን ሊሉ ይችላሉ ትንሣኤ ከሌለ። እና የክርስቲያኖች ድካም በሙሉ ክቡርና ውድ የሚሆነው በትንሣኤ ነው። እና ከዚህ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆን የሰውን ባህሪ ቀደሰ፣ ባህሪያችንን አዳነልን እና በመስቀል ተሰቅሎ ቤዛ ሆነልን፣ ካሰልን፣ ስለኛ ሞተልን፣ ሞትን በሞቱ ደመሰሰልን፣ ሞትን በሞቱ ሻረልን፣ ሞትን ይሽረው ዘንድ ሞተ፣ ሞትን ይገድለው ዘንድ ሞተ እንደሚል ቅዳሴያችን አምላካችን በሞቱ ሞትን ሽሮልናል። በገባው ቃል ኪዳን መሰረት ይኸውም የፍቅሩ መገለጫ ነው እና አምላካችን ሰው ሆኖ ስለኛ ሞቶ በመስቀል ተሰቅሎ ሞቶ ሞትን ድል አድርጎ በመነሳት ደግሞ ኃይሉን ገለጠ። ስለዚህ የሞተው የሰው ልጆችን ለማዳን ነው። የሞተው ተገዶ አይደለም፣ በፈቃዱ ነው። በግድ እንደሞተ የሚናገሩ መናፍቃን አሉ። ግዴታ የለበትም። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ በባህሪ አባቱ በአብ ፈቃድ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ወሎቱሰ በፈቃዱ፣ እርሱ ግን በፈቃዱ ነው። እኛን በግድ የሚገዙን ብዙ ነገሮች አሉ። ፈጣሪን ግን በግድ የሚገዛው የሚያሸንፈው ምንም ነገር የለም። ለመሞት ፈቅዶ ነው የሞተው። በመስቀል ላይ በተሰቀለ ጊዜ ነፍሱ ከስጋው ስትለይ ይህንንም ብሎ አሰምቶ ተናገረ፣ ጮኸ፣ አባቴ ሆይ ነፍሴን በእጅህ አደራ እሰጣለሁ። ተመልከቱ እና ነፍሴን አኖራታለሁ፣ ስለ በጎቼ አነሳታለሁ፣ ላኖራት ስልጣን አለኝ፣ ላነሳት ስልጣን አለኝ ብሎ የተናገረ አምላክ ነው። ስለዚህም በፈቃዱ አኖራት፣ በፈቃዱ ለአባቱ አደራ ሰጠ ነፍሱን እና ይሄ በፈቃዱ መሞቱን የሚያመለክተን ነው። ከእጁ ማንም ነፍሱን ሊወስዳት የሚችል የለም። ኃይል ያለው አስገድዶ የሚገድለው የለም እና እሱ በፈቃዱ ነፍሱን ያኖራታል እንጂ። ስለዚህ እንኳንና ለአምላካችን እሱ ድህነት ካደረገልን በኋላ ሞት የማይቀር ቢሆንም እንደ እውነቱ ለመናገር እኛ የሰው ልጆች በእግዚአብሔር ኃይል ተደግፈን ታግዘን በሞት ላይ ስልጣን እንዳለን፣ አንደኛ ሞትን ድል አድርጎ መነሳትን ለባህሪያችን ሰጥቶልናል፣ ያስነሳናል። ሁለተኛ የማይታወቅ የሞት ዕለት እንዲገለጥልን እንዲታወቅልን አድርጎ ለብዙ ቅዱሳን ከእርሱ ጋር የኖሩ ሲያገለግሉት ለኖሩ የዕለተ ሞታቸውን እየገለጠላቸው ሞትን በመፍራት በጭንቀት ተይዘው የነበሩ ሞትን እንዳይፈሩ እንደ መንገድ ወደ ክርስቶስ መሄጃ ማለፊያ መንገድ አድርገው እንዲናፍቋት አድርጎ ይህንና ይህን በመሳሰለ መንገድ ሞት ቀሎ እንዲታይ አድርጓል። የሞትን ኃይል አድክሟል ማለት ነው። ሞትን ድል የነሳ እሱ ነው። ድል የሚነሳልንና ከሞትም የሚያስነሳን እሱ ነው። በራሱ ስልጣን የሚነሳ የሰው ልጅ የለም፣ ፍጡር የለም። ይሁን እንጂ ሞትን አቅልሎታል በሰው ልጆችም ላይ ማለት ነው። እና እንዲህ አድርጎ ሞትን አሸንፎልናል። በፈቃዱ ስለኛ ሞተ፣ በችሎታው በስልጣኑ ደግሞ ተነሳ። ቀደም ሲል በመግቢያችን የተለዋወጥነው የምስራች ቃል ክርስቶስ ተንሥአ እሙታን፣ ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ፣ በአብይ ኃይል ወስልጣን፣ በታላቅ ኃይልና ስልጣን፣ በራሱ ስልጣን ተነሳ። አሰሮ ለሰይጣን፣ ሰይጣንን አሰረው። አግዓዞ ለአዳም፣ አዳምን ደግሞ አዳም ማለት ውክልና ነው። እኛ የሰው ልጆችን ደቂቀ አዳም የምንባል የአዳም ዘሮችን የሰው ልጆችን በሙሉ የሚመለከት ነውና አግዓዞ ለአዳም ማለት የሰው ልጆችን ሁሉ ነፃ አወጣቸው ማለት ነው። ለምን? መገዛት ነበረብን፣ ባርነት ነበረብን፣ ሞት ሰልጥኖ ነበረ። ከአዳም አንስቶ እስከ ሙሴ ድረስ ሞት ነግሶ ነበር ተብሎ ሞት እንደ ንጉሥ ተጠቅሷል። ይህ ሞት ነው እንግዲህ የተሻረው። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ በሚነሳበት ጊዜ በሰው ልጆች ላይ ነግሶ የነበረ ሞት ተሻረልን እና በስልጣኑ አምላካችን በፈቃዱ ሞቶ በስልጣኑ ተነሳ። ተመልከቱ እና ይህንን ያሳየናል። ሞትን ድል አድርጎ በራሱ ስልጣን በራሱ ፈቃድ ተነሳ። በስልጣኑ እንደተነሳ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ፣ አንጸዋለሁ በማለት ስለገዛ ሰውነቱ ቤተ መቅደስ እያለ ቢገሉት በሶስተኛው ቀን እንደሚነሳ ተናግሮ ነበር። አምላካችን ኢየሱስ ክርስቶስ ስለ ሞቱ ትንቢት ተነግሯል። ስለ ትንሣኤው ተነግሯል። በብሉይ በነቢያት መጻሕፍት የተነገረው ብዙ ነው። ከጊዜ አንጻር ያን ሁሉ ለመዘርዘር አንችልም። ስለ ትንሣኤውም እንደዚሁ ስለ ሞቱም ስለ ትንሣኤውም ተነግሯል። በራሱ ስልጣን ሞትን ድል አድርጎ ተነሳ፣ ሞት ይዘው ዘንድ አልቻለምና። የሱ ሞቱን እናደንቃለን በፈቃዱ የትሕትናውን ብዛት ትንሣኤውን እናደንቃለን እንጂ እኛ እንደነቅበት እንጂ እንደ እውነቱ ለመናገር ከባህሪው አንጻር ከአምላክነቱ አንጻር ሞትን ድል ማድረጉ የሰው ልጆች እኛ ፍጡራን ሞትን ድል እንደምናደርገው ያህል የሚያስደንቅ ወይም ደግሞ እንደኛ መነሳት ያህል የሚያስደንቅ አይደለም። ከፈጣሪ ኃይል ችሎታ፣ ሁሉን መቻል አንጻር ከሞት የሚበረታ የለም። ለሌላ ፍጡር፣ ለሰው፣ ለፍጥረት፣ ፍጥረት ኃላፊ ጠፊ ነውና፣ ነገር ግን ከፈጣሪ አንጻር ሲታይ ሞትን ድል ማድረግም ከሞት በላይ የለም እንጂ እሱም አይደንቅም ለማለት ነው። ሞትን ድል ማድረጉ የፈጣሪያችን እና ሞትን ድል አድርጎ ተነሳ፣ ድል መንሳትን ሰጠን። በኋላ ደግሞ በፈቃዱ ከሞት የሚነሳ የለም እንዳይባል፣ ትንሣኤያችን እንዳይጠረጠር የትንሣኤ በኩር ሆኖ መጀመሪያ ሆኖ አስነሽ ሆኖ ሞትን ድል አድርጎ በራሱ ስልጣን ተነሳ። መጽሐፍ ነፍሴን በፈቃዴ አኖራታለሁ አነሳታለሁ የሚለው ስለ ትንሣኤ የሚነገር ነው። ይህም ቤተ መቅደስ አፍርሱት በሶስተኛው ቀን አንጸዋለሁ፣ ግን በስልጣኑ ሞትን ድል አድርጎ መነሳቱን የሚያመለክት እግዚአብሔር አስነሳው የሚል ኃይለ ቃል እናገኛለን በመጽሐፍ ቅዱስ በሐዋርያት ሥራ ላይ ይህንን ኢየሱስን የሞትን ጻዕር አጥፍቶ እግዚአብሔር አስነሳው ይላል። እግዚአብሔርነቱ ማለት ነው። እግዚአብሔርነቱ አስነሳው። ኢየሱስ ክርስቶስ ራሱ እግዚአብሔር ነው።
ስለዚህ እግዚአብሔር አስነሳው ይላል እንጂ አብ አስነሳው፣ መንፈስ ቅዱስ አስነሳው አይልም። እግዚአብሔርነቱ አስነሳ፣ አምላክ ነውና እንደ ሰውነቱ ሞተ፣ እንደ አምላክነቱ ደግሞ ሞትን ድል አድርጎ ተነሳ። በስልጣኑ በችሎታው ተነሳ ማለት ነው። ከዚያ በኋላ የራሱ መነሳት ብቻ ሳይሆን ሁላችንም የሚያስነሳን እኛንም ለማስነሳት ችሎታ ያለው አምላክ መሆኑን ለማሳየት እርሱ ሞቶ ከመነሳቱ በፊት በምድር ላይ ሙታንን በማስነሳት አሳይቶናል። እና የ4 ቀን ሬሳ አስከሬን አልዓዛርን ከሞት አስነስቷል። ወልደ መበለትን አንድ ጎልማሳ ወጣት በመበለትነት ትኖር የነበረች ሴት ባል የሌላትን ሴት ወንድ ልጇን አስነስቶላታል። ኢያኢሮስ የተባለ መስፍንን ሴት ልጁ ሙታበት ሳለ ከቤቷ ድረስ ሂዶ አስነስቷል። ሙታንን አስነስቷል። በመስቀል ላይ በተሰቀለ ጊዜ በሞቱ ሞትን እንደገደለው እና ሞት ስልጣኑ እንደተገፈፈ ለማሳየት ከእግረ መስቀሉ ስር ከ500 የማያንሱ ሙታን ተነስተዋል። እና ሞትን ድል ማድረጉ ብቻ ሳይሆን ትንሣኤን ሰጠን። የትንሣኤውን ብርሃን ለእኛ አበራልን፣ ባህሪያችንን አነቃቃልን፣ አጠነከረልን፣ አደሰልን። እና ሞትን ድል አድርጎ መነሳቱ እኛን ከሞት እስራት አዳነን፣ እውነት ነው። እና በመቃብር ፈርሶ በስብሶ መቅረትን አስቀረልን ማለት ነው። ስለዚህ ሰው ይሞታል። በመቃብር ቆይታው በስርዓት ያልተቀበረም ሰው ሊሆን ይችላል። ውሃ የወሰደውም፣ እሳት ያቃጠለውም፣ የበላውም፣ አውሬ የበላውም፣ እንዲሁ ደግሞ በሌላ በማናቸውም አደጋ እና ክፉ ሁኔታ ተበጣጥሶም ተበትኖም የኖረ እርሱ ባወቀ እግዚአብሔር ሰብስቦ ያስነሳል ስጋ። ነፍስ ደግሞ ከስጋ ተለይታ ወደ ፈጣሪ ትሄዳለች እንደ ግብሯ በመቆያ ስፍራ። መቆያ የሚባል አምላክ ለፍርድ እስኪመጣ ጊዜ ድረስ ነፍስ ጥፋት ያለባት፣ ነውር ያለባት፣ ክስ ያለባት ነፍስ በሲኦል ትቆያለች። ደግሞ ጽድቅ ሰርታ ፈጣሪዋን ደስ ያሰኘች ነፍስ ፍርድ አግኝታ በገነት ትቆያለች ማለት። የመጨረሻውን ፍርድ እስኪሰሙ ድረስ ነፍሳት የሚቆዩት አንድም በሲኦል አንድም ደግሞ በገነት ነው። አምላካችን ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ ቅድስት ነፍሱን ከከበረ ስጋው ሲለይ መለኮት ከነፍሱም ከስጋውም ጋር በተዋህዶ አለና በአካለ ነፍስ ወደ ሲኦል ነው የወረደው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በእኩለ ቀን ተሰቀለ። በቀትር ማለት ነው። በ6 ሰዓት 3 ሰዓት ላይ ነፍሱን ከስጋው በፈቃዱ ለየ። እንግዲህ ሞትን ድል አድርጎ የተነሳው እሁድ ሌሊት ነው። እኩለ ሌሊት ላይ ብናሰላው ወደ መቃብር የወረደው በ11 ሰዓት ነው። በመቃብር የቆየበትን ጊዜ ያሰላን እንደሆነ 31 ሰዓት ነው የሚሆነው። ነፍሱን ከስጋው ለይቶ እንደገና ነፍሱን ከስጋው አዋህዶ ትንሣኤ ያደረገባትን የተነሳባትን ሰዓት የምናስብ ከሆነ ደግሞ ለ33 ሰዓት ሞቶ ቆይቶ ከዚያ ሞትን ድል አድርጎ ተነስቷል አምላካችን። አሁን ሌሎቻችን የሰው ልጆች በመቃብር የምንቆይበትን ዘመን የሚወስን እሱ ነው። እንዳጠራራችን ወደዚች ምድርም እንዳመጣጣችን ከዚች ምድር ተለይተን እንዳካሄዳችን ብዙ ሺህ ዘመናት በመቃብር የሚቆይ አለ። ለሰዓታት፣ ለዕለታት፣ ለሳምንታት፣ ለወራት በመቃብር የሚቆይ ሊኖር ይችላል። አምላካችን ለፍርድ በሚመጣበት ጊዜ እኛ ሕያዋን የሆን እንኳን ብንሆን እንዲህ ባለ ቀን አምላክ ተገለጠ ቢባል ሞቶ መነሳት ግድ ስለሆነ ለቅጽበትም ቢሆን ሞተን እንነሳለን ማለት ነው። ያ ግን በጣም በቅጽበት የሆነ ነገር ስሙ ተቀይሮ መለወጥ ይባላል። በአይን ቅጽበት እንለወጣለን ማለት ሞተን እንነሳለን ማለት ነው።
የሰዓቱን ማጠር ለማሳየት ነው። በአይን ቅጽበት እንለወጣለን የሚለው መጽሐፍ። ሰው ሳይሞት ታድሶ ባህሪው አይነሳም እና ይሄ በሚበሰብስ ስጋ ባልታደሰ ሰውነት መንግስተ ሰማያት መግባት አይቻልም። የሚበሰብሰው የማይበሰብሰውን አይወርስም ስለሚል መጽሐፍ ሞቶ መነሳት ግድ ነው። ሁለቱም ግን ከኛ ስልጣን ውጭ ናቸው። ሰው በስልጣኑም አይሞትም፣ በስልጣኑም አይነሳም። እግዚአብሔር ብዙ መብት፣ ብዙ ኃይል፣ ብዙ ጥበብ፣ ብዙ ችሎታ ለሰው ሰጥቷል። ትንሣኤን ግን ሰው በራሱ ችሎታ እንዲያደርገው አላደረገም። ከዚህ የተነሳ የነገር መጨረሻ ነው ሞት። እና መቼም ሰው ምንም አጣው ቢል ታሞ ታሞ ለሞት አፋፍ የደረሰን የህመም ጽናቱ ደረጃው ሊለያይ ይችላል፣ ግን ይድናል። የታመመ ሰው ይድናል። በጥቂቱም የታመመ ይድናል። በከባዱም የታመመ ይድናል። በጠና የታመመ ይድናል ማለት ነው። ከሞተ ይነሳል ነው የማይባል። ለዚያ ነው መቼም ትንሽ እናየው የማይባለው። የሞተ ሰው ተመልከቱ፣ ሰው ልክ እንደው ቃል ኪዳንም ይመስላል። ሰው እንደሞተ ነው እኮ ሐዘኑን ያወጣል፣ ህርሙን ያወጣል፣ ይነጋገራል፣ ይሰበሰባል። ምን ይላል? ጨክኖ ወደ መቃብር ይሸኛል ማለት ነው። ከሞተ ይነሳ። ሞትን ድል አድርጎ መነሳቱ ለኛ ምን ትምህርት ይሰጠናል? በፍጹም በሰው ሕሊና ሊታመን የማይችልን ነገር እግዚአብሔር ያደርጋል ማለት ነው። ይለውጣል ማለት ነው። እንደ እግዚአብሔር ከሆነ ተስፋ የሚያስቆርጥ ነገር የለም ማለት ነው። እንደ ሰው ችሎታ ተስፋ የሚያስቆርጥ አለ። ተመልከቱ። እንደ እግዚአብሔር ግን ተስፋ የሚያስቆርጥ ነገር የለም። እንደ ሰው ችሎታ ከአቅም በላይ የሚሆን ነገር አለ። እንደ እግዚአብሔር ከአቅም በላይ የሚሆን ነገር የለም። ስለዚህ ሞትን እንኳን ድል ነስቶ ድል መንሳትን የሰጠን አምላክ እንዲህ ያሉ ችግሮችን ለማስወገድ አይሳነውም ብለን በሕይወታችን በማናቸው በግል ሕይወታችን በጤና ሊሆን ይችላል፣ በማህበራዊ ጉዳይ ሊሆን ይችላል፣ በኑሮ በትዳር ሊሆን ይችላል፣ በልጆች ጉዳይ ሊሆን ይችላል፣ በቤተ ክርስቲያን ጉዳይ ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል። ተመልከቱ፣ ዓለምን የፈጠረ እሱ ነው። ዓለምን የሚያሳልፍ እሱ ነው። ይህን ማድረግ የሚችል በዓለም ላይ ያለን ጥቂት ጉዳዮችን ማቃናት ማስተካከል ይሳነዋል ተብሎ አይታሰብም ማለት ነው። እግዚአብሔር ቢፈቅድ ሰውም ደግሞ ለእግዚአብሔር ፈቃድና ሐሳብ የተስማማ የተመቸ ልቡና ይዞ ቢገኝ፣ ምክንያቱም እንደ ልቡናችን ነው የሚደረግልን። እግዚአብሔር ማንኛውንም በጎ ነገር የለም የሚለውን መገንዘብ ያስፈልጋል። እና ትንሣኤ በጣም ተስፋ ሰጪ ነው ማለት ነው። ትንሣኤ ተስፋ ሰጪ ነገር ነው እና ይህም በልብ ማመን ያስፈልጋል። እንዲህ ያለ የተስፋ ዘር በልብ መኖር አለበት። ኃይሉን በትንሣኤ ገለጠ እና የሰው ልጅ በመጨረሻ አይችለውም የሚባል ነገር ሞት ነው። ደግሞ እንችለዋለን፣ እኔ እንኳን አልሞትም ነበር ወይም እችል ነበር እንዳንል እንኳን 5500 ዘመን ለሰው የተሰጠው ሰው ምንም አቅም እንደሌለው ለማሳየት ነው። ያልሞቱ የእግዚአብሔር ሰዎች እንኳን ያልሞቱት እርሱ ፈቅዶ ወስኖላቸው ተናግሮ ነው። ሄኖክን እግዚአብሔር ወሰደው ነው የሚለው። በራሱ እንኳን ሞት ወደሌለበት ሀገር ለመሄድ አልቻለም። እግዚአብሔር ወሰደው፣ ለሞት አልተገኘም ይላል። እነ ኤልያስን እግዚአብሔር አሳረጋቸው። ተመልከቱ፣ ወደ ብሔረ ሕያዋን እንጂ በራሳቸው ሞት ወደሌለበት ሀገር አልሄዱም። እንደውም ብሞት ይሻለኛል ብሎ ሞትን ሲመኝ ነበረ ነብዩ ኤልያስ። ከአባቶች አልበልጥም ነፍሴን ውሰድ ብሎ እና በሞት ላይ ስልጣን ያለው እግዚአብሔር መሆኑን አመላካች ቃል ነው ነቢዩ ኤልያስ የተናገረው ማለት ነው። ይሁን እንጂ እግዚአብሔር ሞትንም እንዳያድርጎ ሰውሮታል። ሌሎችም የእግዚአብሔር ቅዱሳን አሉ። እነ ቅዱስ ዮሐንስ ደኃርት ጻድቃንም አሉ። በገድላት በድርሳናት ታሪካቸው የተመዘገበላቸው የእግዚአብሔር ወዳጆች ብዙ ናቸው። እንደ አሸዋ ይበዛሉ ብንቆጥራቸው።
ቁጥራቸው አይፈጸምም ይለናል ነቢየ እግዚአብሔር ዳዊት። የእርሱ ወዳጆች ብዙዎች ናቸው። እንደዚህ ለሞት እንኳ ያልተገኙ በመጽሐፍ የተጻፉ ገድል ያላቸውን እንጥቀስ እንጂ ደግሞ እንደዚሁ ሳይታወቅ የተሰወሩ የእግዚአብሔር ወዳጆች በጣም ብዙ ናቸው። ይሁን እንጂ እነሱንም እግዚአብሔር በፍጻሜ ዘመን ምን ያደርጋቸዋል? ያመጣቸዋል። እነሱም ሞትን ይቀምሳሉ፣ እንደገና ደግሞ ያስነሳቸዋል። እንደ ሁላችን ሞተው ይነሳሉ ማለት ነው። ከሞት የሚቀር የለም እና በትንሣኤው መድኃኒትን አደረገልን፣ ብርሃንን አደለን፣ ሰላምን ሰጠን፣ ኃይልን አደረገ፣ ሞትን ሻረልን፣ ሰይጣንን አሳፈረልን ማለት ነው። እና ስለዚህ አንደኛ ተስፋ እንዳንቆርጥ፣ ሁለተኛ እንደው ከኃጢአትም ለመለየት ከክፉ ስራም ለመራቅ አቅም እንደሌለውን ራሳችንን እንዳንቆጥር ረድኤት ያለን እንደሆነ የትንሣኤው ብርሃን መንገዳችንን ያሳየናል። የትንሣኤው ኃይል ደግሞ ስራችንን ለመስራት ረድኤት ብርታት ይሆነናል ማለት ነው። ስለዚህ ያለ እግዚአብሔር አጋዥነት የምትፈጸም ምንም መልካም ስራ የለችም እና ፈጣሪያችን ስለ ሁሉም የሚረዳን የሚያግዘን እንደሆነ እንድንገነዘብ ነው። እንዲሁ ሰይጣን ሲያይልብን ተመልክቶ ጸባችን እኮ ከስጋ ከደም ጋር አይደለም፣ ከአጋንንት ጋር ነው። ግን አጋንንት ደግሞ ይሰለጥናሉ እና ከሰው ጉልበት አቅም በላይ ይሆናሉ። እና አምላካችን በመሃል ገብቶ ነው እንግዲህ ዲያብሎስን ድል የነሳልን እና እኛን ደግሞ ከሰይጣን ቁራኝነት መገዛት ለሞት ከመሸነፍ ነፃ ያደረገን እና ትንሣኤን እንዲህ አድርጎ አምላካችን አውጆልናል። የትንሣኤ ትምህርት ራሱን የቻለ ጥልቅ ትምህርት ነው። መነሻው መሰረቱ አምላክ ሞትን ድል አድርጎ መነሳቱ ነው። ግን ወደ ሰው ልጆች ሁሉ ትንሣኤ ደግሞ ይመጣል። ይህን መነሻ አድርጎ ነው እኛ ትንሣኤያችንን ተስፋ የምናደርገው አምላክ ሞትን ድል አድርጎ በመነሳቱ ነው። ሞተ፣ ሞትን ድል አድርጎ ተነሳ፣ እኛንም ደግሞ በኃይሉ ያስነሳናል ብለን እናምናለን። የእርሱን ትንሣኤ ከማመን በቀር ማንም ምንም ሊያደርግ አይችልም። ትንሣኤው እውነት ነው። ተነስቷል ሞትን ድል አድርጎ። ትንሣኤውን የማያምን ሰው ሺህ ጊዜ ሰበብ ምክንያት ቢያቀርብ ሊያስተባብል ቢሞክር ኢአማኒ ከሃዲ ይባላል እንጂ ትንሣኤው ላይ ምንም ስልጣን የለውም። እኛም ደግሞ በማመናችን ለትንሣኤው ምንም የምናበረክተው ነገር የለም፣ እኛ እንጠቀማለን እንጂ ማለት ነው። ትንሣኤውን ያደረገው በራሱ ስልጣን በራሱ ፈቃድ ነው እና በትንሣኤ ማመን ግን ትልቅ ክርስቲያናዊ መሰረት ነው። በትንሣኤ የሚጠራጠር በእውነቱ የትንሣኤን ክብር አያይም፣ ጣዕም አይቀምስም። በትንሣኤ የሚያምን ግን የትንሣኤ ብርሃን ያበራለታልና ስለዚህ ለዚያ ነው በቤተ ክርስቲያን ሕማማቱን መከራውን ስንወድቅ ስንነሳ ስናለቅስ ስናዝን ስንጮህ ስናዜም ቆይተናል። መከራውን ሕማማቱን ተዘክረናል። ሞቱን በዓይነ ሕሊና በእምነት ተመልክተናል። በመከራው ከተሳተፍን በትንሣኤው እንሳተፋለን። የተጠመቅነውም ደግሞ ከመከራውም እንድንሳተፍ ከትንሣኤው ከክብሩም እንድንሳተፍ ነው በእርሱ ያመንነው። ስለዚህ ሞቱን በሚመስል ሞት የምንተባበር ከሆነ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል ሐዋርያው ቅዱስ ጳውሎስ። ከዚህ የተነሳ አሁን ደግሞ እንግዲህ የትንሣኤ ሰሙናችን ነው፣ የተላ የደስታ ሰሙናችን ነው እና ይህን አስቦ ትንሣኤን ማክበር በኃይል በደስታ ማሳለፍ ያስፈልጋል። በትንሣኤ እንደ መልእክት መተው የሌለብን ነገር ጊዜያችን በጣም የከፋ ነው። እኛ ስለ ትንሣኤ እንናገር እንጂ ሞት ደግሞ የሰለጠነበት ጊዜ ነው። ይህን መርሳት አንችልም ማለት ነው። ሐዘን የሰለጠነበት፣ ሞት የበረታበት፣ ሰላም የታጣበት፣ ሰው በሰው የጨከነበት፣ ኑሮ የከበደበት ጊዜ መሆኑን ለሁላችን ግልጽ ስለሆነ ይህ ሁሉ ግን የትንሣኤውን ብርሃን አያደበዘዝብንም። በእውነቱ ይህ ስለሆነ ብለን ትንሣኤው ከሁሉ ስለሚበልጥ በትንሣኤ የምናዝንበት ሁኔታ የለም።
ለዚያ ነው እንደው ሰው ቢሞት እንኳ በትንሣኤ እንዳያዝኑ ስርዓት የተሰራው ማለት ነው። ሌላም ደስታ ከትንሣኤ ጋር የሚነጻጸር በአንጻር የሚቆም ደስታ የለም። በትንሣኤው በዓል አድርገን ልክ በሕማማት በዓላት እንዳልተፈቀዱልን ሁሉ ማለት ነው። በትንሣኤውም ሌላ ሌላ ነገር ልናደርግ አንችልም። የትንሣኤውን በዓል የሚበልጥ የሚያልፍ ተድላ የለም ማለት ነው። ትንሣኤውን አስበልጠን አስበን ማዘከር ያስፈልገናል። በዚህ ጊዜ ደግሞ በመከራ የወደቁትን በሐዘን የተከበቡትን ደግሞ በጣም ማሰብ ያስፈልጋል። ትንሣኤ ዘጉባኤ ነው የሚባል እና በእኛ አያምርም። እንደው የግል ትንሣኤ አያምርም ማለት ነው። የግል ደስታ አያምርብንም እንደ እውነቱ ለመናገር። እና ወደኛ ወደ ምዕመናን እሱ ነው እንጂ ብቻውን የተነሳ፣ ለእኛ ግን ትንሣኤ ምንድን ነው? የጉባኤ ነው። ስለዚህ ትንሣኤውን ስንዘከር በአንድነት ደስታችን የጋራ መሆን አለበት። የተቸገሩ፣ የተራቡ፣ የተጠሙ ወገኖቻችን ሁሉ፣ በማናቸውም ስቃይ ውስጥ ያሉ ወገኖቻችን ሁሉ ከማሰብ ጋራ መሆን አለበት። አጽንኦት ልንሰጠው የሚገባ ጉዳይ ይሄ ስለሆነ ነው። እግዚአብሔር በዚህ ይደሰታል። የትንሣኤውን ደስታ ሙሉ ደስታ፣ ፍጹም ደስታ ያድርግልን ፈጣሪያችን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
ተመልካቾቻችን ቃለ እግዚአብሔርን ተምረን ተመልሰናል። እንግዲህ ቃሉን ያስተላልፉልን መምህራችን ቀሲስ ህብረት የሺጥላ ናቸው። ለመምህራችን ለቀሲስ ህብረት የሺጥላ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። እኛም በሰማነው 30፣ 60 እንዲሁም 100 ያማረ ፍሬ አፍርተን ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር ወዳዘጋጀሁላችሁ ወደ ርስታችሁ ግቡ ከሚባሉት ወገን እንድንሆን እግዚአብሔር አምላካችን ይርዳን።
አሜን። ዳኒ፣ እንግዲህ ዝግጅታችንን ወደ እናንተ መድረሳቸውን እየቀጠሉ ነው። ወደ ቀደመው ነገራችን ስንመለስ የትንሣኤ በዓል ትርጉሙና አከባበሩን እያየን ነበር። መድኃኒታችን ሞትን በሞቱ ድል ነስቶ ሙስና መቃብርን አጥፍቶ በስልጣኑ የተነሳው መጋቢት 29 ቀን በ34 ዓመተ ምህረት እንደሆነ ታሪከ ቤተ ክርስቲያን ያስረዳናል። የትንሣኤ በዓል አከባበር የጀመረው በቅዱሳን ሐዋርያትና በሰባ አርድእት ኋላም በየጊዜው በተነሱ ሊቃውንትና ምዕመናን ነው። ድምቀቱና የአከባበር ስርዓቱ ይበዛ ይቀነስ እንደሆነ እንጂ በዓሉ መከበሩ ተቋርጦ አያውቅም። በቅብብሎሽ ከዚህ የደረሰው ትውፊት መሰረትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሙነ ሕማማት ግብረ ሕማማቱን ስታነብ ሰንብታ ለትንሣኤ የእሁድ አጥቢያ ማታ በ2 ሰዓት በውጭ አቆጣጠር ደግሞ 8 PM ለጸሎት ተሰብሰቡ ስትል የደወል ድምፅ ታሰማለች። ካህናቱም በቤተ ክርስቲያን ተሰብስበው ስርዓቱን በጸሎት ይጀምራሉ። ሕዝቡም በቤተ ክርስቲያን ይሰበሰባል። ካህናቱ መዝሙረ ዳዊት፣ ነቢያት፣ መጽሐፈ ሰሎሞንና ውዳሴ ማርያም ካደረሱ በኋላ ተፈሥሒ ማርያም ለአዳም ፋሲካሁ የሚለውን ግጥማዊ የደስታ መዝሙር ይዘምራሉ።
ምንባቡ ጸሎቱና ሌላውም ስርዓት ከተፈጸመ በኋላ ጸሎተ አኮቴት ተደርሶ ዲያቆኑ ነጭ ልብሰ ተክህኖ ለብሶ አክሊል ደፍቶ መስቀል ይዞ በጌታችን መቃብር በራስጌና በግርጌ በታዩት መላእክት ምሳሌ እንደ እርሱ ነጭ ልብሰ ተክህኖ በለበሱ፣ ድባብ ጃንጥላ በያዙ፣ መብራት በሚያበሩ ሁለት ዲያቆናት ታጅቦ በቅድስት ቆሞ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰውም ጠላቱን በኋላው ገደለ የሚለውን የዳዊት መዝሙር በረዥም ያሬዳዊ ዜማ ይሰብካል።
ካህናቱም ከበሮ እየመቱና በእርጋታ እያጨበጨቡ ተቀብለው ይዘምራሉ። ሕዝቡም በጭብጨባና በእልልታ የደስታ ዝማሬው ተሳታፊ ይሆናል። ይህ ምስባክ በዲያቆኑና በመላው ካህናት ሁለት ሁለት ጊዜ በቅብብሎሽ፣ በዲያቆኑና በመላው ካህናት አንድ ጊዜ በጋራ ይዘመራል። ይህም በድምሩ አምስት መሆኑ 5500 ዘመን ሲፈጸም በጌታችን ሞትና ትንሣኤ ዓለም ለመዳኑ ምሳሌያዊ ማስረጃ ነው። በመቀጠል ካህኑ ትንሣኤውን የሚያበስር ትምህርት ከማቴዎስ፣ ከማርቆስና ከሉቃስ ወንጌል አውጥቶ ያነባል። ቀሪውን በሰንበት ትምህርት ቤቱ መዘምራን የሚቀርብልን ዝማሬ ሰምተን እንመለስበታለን።
እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። መላእክቱ ነጭ ለብሰው ምስራቹን አበሰሩ። ተነስቷል ኢየሱስ ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ። እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። የምስራችን የምስራችን እናመስግን ጌታ በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ። የምስራችን የምስራችን እናመስግን ጌታ በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ። ታላቁ ጌታችን የዓለም መድኃኒት አደረ በመቃብር ሦስት ቀን ሦስት ሌሊት። የምስራችን የምስራችን እናመስግን ጌታ በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ። ፈጣሪ ሆኖ ሳለ የፍጥረታት ጌታ በሰው ፊት ተዋረደ፣ በሰዎች ተንገላታ። የምስራችን የምስራችን እናመስግን ጌታ በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ። አሳልፎ ሰጠ ስለኛ ራሱን በመስቀል ተቸንክሮ መረጠ መሞትን። የምስራችን የምስራችን እናመስግን ጌታ በመስቀል ላይ ውሎ ከኃጢአት
ዝማሬውን ላቀረቡልን ለሰንበት ትምህርት ቤታችን መዘምራን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። ከዚህ ይበልጥ የሚያገለግሉበትን ጸጋውን ጤናውን ያድልልን። በነገራችን ላይ መሪ ቅድም ስትናገሪ እንግዲህ ስለ ነገረ ትንሣኤው እያነሳን ነው እየተነጋገርን ያለ ነውና ስለ ምስባኩ ስትናገሪ አባቶችና ዲያቆናት በቅብብሎሽ እንደሚሉ ከተባለም በኋላ በመቀጠል ደግሞ ካህኑ ትንሣኤውን የሚያበስር ትምህርት ከማቴዎስ ከማርቆስና ከሉቃስ ወንጌል አውጥቶ እንደሚያነብ ተናግረሻል። የዮሐንስ ወንጌል አይነበብም እንዴ?
ጥሩ ጥያቄ ነው ዳኒ። የዮሐንስ ወንጌል በዛ ሰዓት የማይነበበው በቅዳሴ ሰዓት ስለሚነበብ ነው። የሚነበበውም የዮሐንስ ወንጌል ክፍል የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 9 ያለው ነው። ስለዚህ ቅድም እንደገለጽኩት ካህኑ ከማቴዎስ ወንጌል ከማርቆስና ከሉቃስ ወንጌልን ካነበቡ በኋላ በማስከተል ከሊቃውንቱ መካከል ስራው የሚመለከተው ወይም የተመደበው ባለሙያ መዘምር መስቀል ይዞ ትንሣኤከ ለእለ አመነ የሚለውን እስመ ለዓለም ከቃኘ በኋላ ለበዓሉ ተስማሚ የሆነው አርያም ተመርቶ በመቋሚያ ይዘመማል። ከዚያም ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተለይቶ ተነስቷልና በሰንበተ ክርስቲያን ዛሬ ደስታ ሆነ የሚለውን አንገርጋሪ በመሪና በተመሪ ይመለጥናል። በግራ በቀኝ እየተነሳ ይዘመማል፣ ይጸፋል።
እውነት ነው ምህሩ፣ ብዙውን ነገር ገልጸሽዋል። እንግዲህ በዚህ ጊዜ በጨለማ የነበራችሁ ሕዝቦች ኑ የትንሣኤውን ብርሃን እዩ፣ ብርሃኑንም ወስዳችሁ የብርሃኑ ተካፋይ ሁኑ እያለች ቅድስት ቤተ ክርስቲያን ያዘጋጀችውን ጧፍ እያበራች ታደላችኋለች። ወዲያውኑም ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ላመንነው ለእኛም ብርሃንህን ላክልን የሚለውን እስመ ለዓለም እየዘመሩ መብራት እያበሩ ካህናቱና ሕዝቡ ዑደት ያደርጋሉ፣ ወይም ደግሞ ቤተ ክርስቲያኑን ይዞራሉ። እንግዲህ ተመልካቾቻችን ልዩ የበዓለ ትንሣኤ መርሃ ግብራችንን ከምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ሰንበት ትምህርት ቤት እየተከታተላችሁ ትገኛላችሁ። ከላይ የጠቀስንላችሁ በቤተክርስቲያናችን ሌሊት በትንሣኤ ዕለት የሚደረገውን ስነ ስርዓት ነው። ምህሩ እንደምታውቂው የጧፍ ማብራት ስነ ስርዓቱ ልዩ ድባብ ነው የሚፈጥረውና ተመልካቾቻችን ይህንን በአይነ ሕሊናችን ውስጥ አድርገን ቀጣይ ወንድማችን ካሌብ አጠር ያለች ስነ ግጥም ያቀርብልናል። እሱን ተከታትለን እንመለሳለን ማለት ነው። በድጋሚ መልካም በዓል በያለንበት ለሁላችን ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እልል በይ ገሊላ። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 እስከ 5። እንደ ሰው ልጅ ኖረ ክርስቶስ በምድር ተፈጸመ ብለህ ብትገባ መቃብር አይሁድ ተሳሳቱ፣ ሽንፈት መሰላቸው፣ ማስተዋል ምስጢሩ ጠፋ ከአእምሯቸው። አንዴ ኢየሩሳሌም አንዴ በገሊላ ካንተ ሰምተው ነበር ሐዋርያት ሁላ። እነሳለሁ ብለህ ጌታ ነግራቸው በ3 ቀን ረሱ ጠፋ ትምህርታቸው። ጌታ እንደተነሳ መግደላዊት ማርያም ከክርስቶስ ሰምታ ከመጣው ከአርያም ብስራት ታበስር ዘንድ ለሐዋርያቱ ካሉበት ደረሰች ማልዳ በጠዋቱ። ማን ይመን ማን ይሰማ ሁሉ ተጠራጥሮ ሰርቆ ወስዶታል ተብሎ ተነግሮ። የአይሁድ ጠባቂዎች በሐሰት ተማማሉ፣ እንቅልፍ ወስዶ ሳለ ተሰረቀን አሉ። አይሁድ የእናንተ ውሸት መሰረት የለው፣ ከክርስቶስ ሲነሳ መቃብሩ ዝግ ነው። ድንጋዩ ከቦታው አልተንከባለለም፣ የጌታ መቃብር በሩ አልተዘጋ። መልአኩ ድንጋዩ መጥቶ ሲያስነሳው ተዘግቶ ሳለ ነው ክርስቶስ የወጣው። ኢየሱስ ክርስቶስ የፈቃድ ሞት ሞቶ በእርዳታ አልተነሳ መልአክ በር ከፍቶ። በዝግ መቃብር ነው በታተመው ድንጋይ ቃሉን ለመፈጸም የወጣው ኤልሻዳይ። በምድር ሲመላለስ ጌታ እንዲህ ተናግሯል። የቀረበው መልአክ ድንጋዩ ማንሳቱ የለም ማለቱ ነው፣ ኑና ተመልከቱ። ክርስቶስ ሲነሳ ድንጋዩ አልተናደም። የጌታ ትንሣኤ የአልዓዛር አይደለም። ከድንግል ሲወለድ ወደ ምድር ሲመጣ ደግሞም ለትንሣኤው ከምድር ሲወጣ እንደታተመ ነው በሩ አልተዘጋ። ኤልሻዳይ የወጣው አልፋና ኦሜጋ። አነሳሱ ምስጢር እንዳይሆንባቸው ለሐዋርያት ጥበብ ሳያሳያቸው ተቆልፎ ያለ በሩ ሳይከፈት ሰላም ለእናንተ ይሁን አላቸው በድንገት። በር አልከፈተ፣ ግድግዳ አልፈረሰ፣ ኢየሱስ ክርስቶስ በዝግ ቤት ደረሰ። እንዲህ ነው ትንሣኤው አይሁድ አስተውሉ፣ ክርስቶስ ተሰርቆ ተወስዷል አትበሉ። ሰንበት አክባሪዎች የታለ ጽናታችሁ? እንዴት በሰንበት ቀን ማኅተም ማተማችሁ? ሕግን ለመጠበቅ አጥንት የሰበሩ፣ ሰንበት እንዲከበር ስራን የማይሰሩ፣ ጌታ ወነጀሉ ስለ ማክበር ገብሩ፣ በሰንበት ፈውሷል ብለው ሲናገሩ፣ ፍርድ አዋቂ መስለው ከንቱ ቃል እያወሩ፣ መቃብር ለመዝጋት አይሁድ ሰንበት ሻሩ፣ የትንሣኤ ምስጢር ቀርተው ሳይረዱ፣ ደቀ መዛሙርቱም ጌታ እንዳይሰርቁ ካህናት አለቆች ከገዢው ተስማሙ። ጠባቂዎች አቁመው መቃብር አተሙ። ሽባ ሲተረተር ክስ ያቀረባችሁ፣ ዕውር ሲያበራ ያጉረመረማችሁ፣ በሰንበት ቀን ነበር ደጃፍ የዘጋችሁ። ጌታ እንዲነሳ ማኅተም ያተማችሁ፣ አይሁድ ወዴት ሄደ ሰንበት ማክበራችሁ? ክፋት ስታስቡ ሕግ ያፈረሳችሁ፣ ከደም ንጹሕ ነኝ ጲላጦስ ብላችሁ፣ 3 ቀን እንዲጠበቅ ትእዛዝ ሲሰጣችሁ፣ የእኔ ሰንበት ማክበር እንዴት ዘነጋችሁ? ቀን ስራ ሲሰራ ሰው የከሰሳችሁ፣ አይሁድ ከእናንተ አውቀን ጽናት ሲሰባበር፣ ለካ ሲመሽ ነው ትእዛዝ የሚከበር።
ስቀለው ስቀለው ብላችሁ ጮኻችሁ፣ ለ3 ቀን ብቻ ነው የተደሰታችሁ። አይሁድ ሰው አትገሉም ጥብቅ ነው ሕጋችሁ። ግደለው ማለትን ማን አስተምራችሁ? ክርስቶስ ማለቱ ጌታኔ ሰማኒ፣ ኤሎሄ ኤሎሄ ለማለት ስቅታኒ፣ እኛ ሲሰባበር ነው ትህትና ሲነገረን፣ የመስቀል ሞት ደረሰ መታዘዝ መታመን። ኢየሱስ ክርስቶስ ኤሎሄ ማለቱ ይፈጸም ዘንድ ነው የነቢይ ትንቢቱ። ከቃል ጭረት ሳይልፍ ሁሉ ተፈጸመ። ክርስቶስ ገሊላ ሐዋርያት አደመ። ደቀ መዛሙርቱ እንደነገራቸው በገሊላ ምድር ቀድሞ እንደጠበቃቸው ጌታ ከነናቱ ተአምር የሰራብሽ፣ ውሃ ወይን ሆኖ የቀየረብሽ፣ የትንሣኤ ማግስት ጌታ ያረፈብሽ፣ እውነተኛ ትንቢት የፈጸመብሽ፣ መልካም ዜና ሰማሽ እልል በይ ገሊላ፣ ባንቺ ተፈጸመ የተባለ ሁላ። ታምር መጀመሪያ ታምር መጨረሻ፣ ክርስቶስ አርጎሻል መነሻ መድረሻ። ከሰለሞን አራም 9994 ሚኒሶታ። ወስብሐት ለእግዚአብሔር።
ዳኒ፣ በአይነ ህሊናችን ከሌሊቱ የጧፍ ማብራት ጋር እንድንቆይ አሳስበህን ነበር። ዑደቱን ጨርሰን ተመልሰናል። በድጋሚ ለማስታወስ ይረዳን ዘንድ በቀደመ ክፍለ ጊዜያችን እያየን የመጣ ነው የትንሣኤ በዓል ትርጉሙና አከባበሩ ነው። መዘምራኑና ካህናቱ ከዑደት ሲመለሱ ይእቲ ማርያም የተባለው የኪዳን ሰላም ይጸፋና ኪዳን ተደርሶ ሲያበቃ እንደ ቦታው ደረጃ ፓትርያርክ ወይም ሊቀ ጳጳስ ወይም ቆሞስ ወይም ቄስ ዘለግ ባለ ድምፅ በንባብ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ ሲሉ ካህናቱና መዘምራኑ ደግሞ በአቢይ ኃይል ወስልጣን፣ በታላቅ ኃይልና ስልጣን ብለው ይቀበላሉ። አሁንም ካህኑ አሰሮ ለሰይጣን፣ ሰይጣንን አሰረው ባለ ጊዜ መላው ካህናት ደግሞ አግዓዞ ለአዳም፣ አዳምን አርነት ነፃ አወጣው ይላሉ። በመቀጠልም ሰላም ሰላም፣ አንድነት፣ ፍቅር ሲሉ ሁሉም እምይእዜሰ ከዛሬ ጀምረው ብለው ይቀበላሉ። ካህኑም ኮነ ፍስሐ ወሰላም፣ ሰላምና ደስታ ሆነ ብለው ሶስት ጊዜ አውጀው ነዋ መስቀለ ሰላም እያሉ መስቀል ሲያሳልሙ ካህናቱና ሕዝቡም ዘተሰቅለ ቦቱ መድኃኔ ዓለም እያሉ ይሳለማሉ። ካህኑም እግዚአብሔር ይፍታ ይላሉ። ግብረ ሕማማት ሲነበብበት ከሰነበተው ጠበልም ይረጫል። የተረፈውንም ጠበል ሕዝቡ ለበረከት ወደ ቤቱ ይወስደዋል። ከዚያም ልዑካኑ ለቅዳሴ እየተዘጋጁ መዘምራኑ ምስባክ መወድሱን ካዜሙ በኋላ በመቋሚያ ይዘሙታል። አያይዞ ይትፌሳህ የተባለውን መዝሙር ቃኝተው ከዘመሙ በኋላ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድርም በክርስቶስ ደም ታጥባ ፋሲካውን ታደርጋለች እያሉ ይጸነጽላሉ። አያይዘውም የመዝሙሩን ሰላም ይጸፋሉ። መንፈቀ ሌሊት ሲሆንም ቅዳሴ ተቀድሶ ስርዓተ ቁርባን ይፈጸማል። ከዚያም ሰርሆተ ሕዝብ የሕዝብ ስንብት ከሆነ በኋላ ካህናቱም ሕዝቡም ወደ የቤታቸው ሄደው እንደየባህላቸው ይፈስካሉ፣ ይገድፋሉ።
የመግደፊያ ዝግጅት ለሌላቸው ነዳያንም በየመንደሩ እየተዞረ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እየተባለ ከስጋውም ከአይቡም ከቅቤውም ከመጣጣውም ከእርጎውም ይታደላል ማለት ነው። ቤት ያፈራው ይታደላል። እንኳን አደረሳችሁ መልካም በዓል እየተባለ መልካም ምኞት መግለጫ እየተሰጠ ቤት ያፈራው ይታደላል። ከትንሣኤ እሁድ ጀምሮ እስከ ዳግም ትንሣኤ ድረስ ሕዝበ ክርስቲያኑ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እየተባባለ በዚህ መልኩ አብሮ እየበላ እየጠጣ እየተደሰተ እግዚአብሔርን ሲያመሰግን ይሰነብታል ማለት ነው። ተመልካቾቻችን፣ ከምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ሰንበት ትምህርት ቤት ልዩ የበዓለ ትንሣኤ መርሃ ግብራችን እንግዲህ ይህንን ይመስል ነበረ። እስካሁን የተከታተላችሁትን ይመስል ነበር። ምህሩ መርሃ ግብሮቻችንን ጨርሰናል። እንደው መርሃ ግብራችንን ከመዝጋታችን በፊት እንደው ማስተላለፍ የምትፈልጊው መልካም ምኞት መግለጫም ካለ እድሉን ልስጥሽና ወደ ቀጣዩ እናልፋለን።
እሺ ዳኒ፣ እግዚአብሔር ይስጥልኝ። የኔ መልካም ምኞት መግለጫ እንግዲህ በመላው ዓለም የሚገኙ የክርስቲያን ወንድም እህቶቻችን መልካም የትንሣኤ በዓል እንዲሆንላቸው መመኘት ነው። ሀገራችንን ደግሞ እንዲጠብቅልን፣ ቤተክርስቲያናችንን ከፈተና እንዲሰውርልን ነው የምመኘው።
መልካም፣ እንግዲህ ተመልካቾቻችን የእኔ ምኞት ተመሳሳይ ነው። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ቤተ ክርስቲያናችንን እንዲጠብቅልንና ከተጋረጠብን ፈተና ነፃ እንድንወጣ እንዲሁም እመኛለሁ። በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ ከልብ እንመኛለን። አባታችን ቆሞስ አባ ፍቅረ ማርያም የማሳረጊያ ጸሎት ያደርጉልናል። እኛ ግን ከወዲሁ እንሰናበታለን። በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን።
እንግዲህ በዚህ ጉባኤ በረጅሙ ተምረናል፣ ዘምረናል፣ አመስግነናል። ትንሣኤውን መስለን በዓሉን አክብረናል። ከዚህ የበለጠ በዓል የለም። ይህ በዓል የሁላችን ነፃነት የታወጀበት፣ ከእስራት የተፈታንበት፣ ከዕዳ ነፃ የወጣንበት በዓል እንደመሆኑ ሁላችን በደስታ አክብረነዋል። ሁላችን ፈጣሪያችንን አመስግነናል፣ ዘምረናል። ላስተማሩን፣ ዝማሬውን ላቀረቡልን ለሁላችንም አምላካችን ቃለ ሕይወት ያሰማን፣ ዝማሬ መላእክት ያሰማን። ከዚህ በመቀጠል ደግሞ ዘመነ ትንሣኤውን የደስታ፣ የፍስሐ፣ የሰላም፣ የአንድነት፣ የፍቅር ወቅትና ጊዜ እንዲያደርግልን ቅዱስ ፈቃዱ ይሁንልን። ይህን ሰዓት ይህን ጊዜ ባርኮ ቀድሶ ለእኛ ብሎ በሰላም አስጀምሮ በሰላም ያስፈጸመን የቅዱስ አምላክ እግዚአብሔር ስሙ የተባረከ የተመሰገነ ይሁን። አሜን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በእውቀት ወባለእውቀት በስሕተት በድፍረት የተሰራ ኃጢአት ሁሉ ይህም እናንተም ሁሉ ኃጢአት ይቅር በለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።